السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ሱረቱል ቡሩጅ ከ12ኛው አንቀጽ እናነሳለን። ባለፈው ሱረቱል ቡሩጅ ላይ ምን አሳልፈናል? አስሐቡል ኡኽዱድ በመባል የሚታወቁት ትልቅ ጉድጓድን ቆፍረው እሳት በውስጡ አቀጣጥለው በአላህ ላይ ብቻ በማመናቸው ይሄን እንደ ነውር ቆጥረው አማኞችን ምን ያደረጉ ሰዎች አሉ? በእሳት ያቃጠሉ ሰዎች አሉ። የእነሱን ታሪክ እስከ 11ኛው አንቀጽ ድረስ በሱረቱል ቡሩጅ አይተን ነበር። ዛሬ ባላህ ፍቃድ 12ኛው አንቀጽ ላይ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ إن بطش ربك لشديد። ሱብሓነላህ። إن بطش ربك የጌታህ አያያዝ እኮ፣ بطش ማለት አያያዝ፣ لشديد በጣም ብርቱ አያያዝን እኮ ነው ጌታ አላሁ ስብሓነሁ ወተዓላ አጥፊዎችን ሲይዛቸው የሚይዘው። ነገር ግን እስኪይዛቸው ቀን ድረስ ምን ያደርጋል? ይታገሳቸዋል። ምን እንዲያደርጉ? እንዲመለሱ፣ በንስሐ እሱ እንዲምራቸው። ቃል ሼክ አልሙሳዒድ ብን ጠያር፣ أي ማለትም إن أخذ ربك የጌታህ አያያዝ እኮ يا ሙሐመድ መልእክተኛችን ሆይ፣ وانتقامه በቀሉም እኮ قوي በጣም የበረታ እኮ ነው። كما أخبر عنه الرسول صلى الله عليه وسلم بقوله ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ እንዳሉት እኮ ነው የአላህ አያያዝ። إن الله አላህ እኮ ليملي ጊዜ ይሰጣል፣ للظالم ለበደለኛ ሰው፣ حتى إذا أخذه እስኪይዘው ድረስ አላህ ከያዘው በኋላ ግን لم يفلته አላህን እኮ በፍጹም የሚያመልጠው የለም፣ አይቀጡ ቅጣትን ይቀጣል። ثم قرأ ከዛም ነቢዩ እኮ ሰለላሁ ዐለይሂ ወሰለም አነበቡ ምን ሲሉ፣ وكذلك ልክ እንደዚህም እኮ أخذ ربك የጌታህ አያያዝ እኮ إذا أخذ القرى አንድን ከተማ በያዛት ጊዜ በጥፋቷ የተነሳ፣ وهي ظالمة እሷ ደግሞ ያቺ ከተማ እዛ ውስጥ ያሉ ህዝቦች በደለኛ ሆነው አላህ ሲይዛቸው እኮ إن أخذه አያያዙ እኮ أليم አሳማሚ ነው፣ شديد በጣም ብርቱ የሆነ አሳማሚ አያያዝን ይይዛቸዋል። قوله تعالى አንቀጽ ቁጥር 13 እና 14፣ إنه እሱ አላህ እኮ هو يبدئ ይጀምራል እኮ፣ إنه እሱ አላህ እኮ هو يبدئ ይጀምራል እዚህ ምድር ላይ ምንን? ቅጣትን። ويعيد የሚቀጥለው ዓለም ላይ ደግሞ ይቀጥላታል ያቺን ቅጣት። በነማ ላይ እንደወረደው? በነ ፊርዓውን ላይ። እነ ፊርዓውንን ከነሰራዊቶቹ አላህ እዚህ ምድር ላይ በምን አጠፋቸው? በውሃ አጠፋቸው። ቅጣቱ ጀመረ ማለት ነው። ከዛስ ራሱ አላህ ምን አለ? ፊርዓውንና ተከታዮቹን አስመልክቶ النار يعرضون እሳት እኮ ይቀረባሉ። ማን? እነ ፊርዓውንና ሰራዊቶቹ በቀንም በማታም እሳት ይቀረብላቸዋል፣ በእሳት ይቀጣሉ። የት? እዚህ ምድር ላይ عذاب القبر ማለት ነው፣ የቀብር ቅጣት። ويوم تقوم الساعة ቅያማ ስትቆም ደግሞ أدخلوا አስገቡ آل فرعون ፊርዓውንና ተከታዮቹን أشد العذاب በጣም ብርቱ የሆነ እሳትን ጀሃነምን አስገቧቸው ይባላል። ስለዚህ አላህ ራሱን ሲያስተዋውቅ ምን አለ? إنه አላህ እኮ هو يبدئ የሚጀምር እኮ ነው ቅጣትን በዚህ ምድር ላይ፣ ويعيد ያቺን ቅጣት ደግሞ እኮ ተውበት ሳያደርጉ ንስሐ ሳያደርጉ ለሞቱ አመፀኞች እኮ በሚቀጥለውም ዓለም ላይ ያስቀጥላታል። وهو እሱ አላህ ደግሞ እኮ፣ وهو እሱ አላህ ደግሞ እኮ الغفور كثير المغفرة ማለት ነው። አብዝቶ መሃሪ የሆነ ጌታ ነው። አንዴ ሁለቴ ሳይሆን الغفور ምህረተ ብዙ የሆነ ጌታ ነው። الودود ባሪያዎቹን ውድድድ የሚያደርግ ጌታ ነው። ከተመለሱ እነሱ ከዚህ ሁሉ ጥፋታቸው ከዚህ ሁሉ ወንጀላቸው አላህ ደግሞ ምን ያደርጋል? الغفور ይምራቸዋል። كثير المغفرة ብዙ የሆነ ምህረት ያለው ጌታ ነው። الودود ውድድ ደግሞ ያደርጋቸዋል። ሱብሓነላህ። አስለን ምህረቱ ራሱ ከምን የመጣ ነው? ከውዴታው የተነሳ ነው። ለምን? والله يحب التوابين ተመላሾችን አላህ ይወዳቸዋልና። أي ማለትም አሉ ሼኽ إن الله አላህ እኮ ذا البطش በጣም የኃይል ባለቤት እኮ ነው። الشديد የብርቱ ኃይል ባለቤት ነው። يبدئ العذاب ቅጣትን እኮ ይጀምራል። على الكافرين በካህዲያን ላይ፣ في الدنيا በዚህ ምድር፣ ويعيده ያስቀጥለዋል፣ عليهم በካህዲያን ላይ፣ في الآخرة አኼራ ላይ ደግሞ ያስቀጥለዋል ይሄን ቅጣት። وإنه እሱ አላህ እኮ الذي يستر الذنب ወንጀልን እኮ የሚሸፍን ጌታ ነው። الذي አላህ እኮ يستر الذنب ወንጀልን የሚሸፍን ጌታ ነው። فلا يعاقب به ወዲያው እኮ አፋጥኖ እኮ ባሪያዎችን የሚቀጣ አይደለም። ويحب ይወዳል ደግሞ أولياءه ወዳጆቹን እኮ ይወዳቸዋል። ويحبونه እነሱም ደግሞ በተራቸው ይወዱታል። እነሱም ደግሞ እኮ ይወዱታል። يحبونه ويحبونه እነሱም ይወዱታል፣ እሱም ምን ያደርጋል? እሱም ይወዳቸዋል። قوله تعالى 15ኛው አንቀጽ፣ ذو አላህ እኮ ባለቤት ነው። ذو አላህ እኮ ባለቤት ነው። العرش የአርሹ፣ المجيد የላቀው ጌታ። ذو العرش የአርሹ ባለቤት እኮ ነው። المجيد የላቀው ጌታ አላሁ ስብሓነሁ ወተዓላ አርሽ የሚባልም ትልቅ ፍጡር አለው። أي ማለትም الله الكريم አላህ እኮ ቸሩ ጌታ ነው። الذي له ለሱ ያለው የሆነ صفات الكمال ሙሉ የሆኑ መገለጫዎች ያለው፣ هو صاحب العرش የአርሽ ባለቤት እኮ ነው። الذي وسع السماوات والأرض ይሄ አርሽ ደግሞ ሰማይና ምድርን እኮ በስፋት በትልቅነት እኮ ይበልጣቸዋል። አላህ የዚህ ጌታ ነው። 16ኛ አንቀጽ፣ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል፣ فعال አላህ ራሱን ሲያስተዋውቅ فعال አላህ እኮ ፈጻሚ ነው። አላህ እኮ ሰሪ ነው። فعال አላህ እኮ ሰሪ ነው። لما يريد የፈለገውን ሰሪ እኮ ነው። ما شاء الله كان وما لم يشأ لم يكن። አላህ የፈለገው ሁሉ ይሆናል። አላህ ያልፈለገው ግን በፍጹም አይሆንም። أي ማለትም من كمال هذا الرب ከዚህ ታላቁ ጌታ ሙሉነት ውስጥ እኮ المجيد የላቀ የሆነው أنه እሱ አላህ እኮ يفعل ይሰራል፣ ما يشاء የፈለገውን የሚሰራ ጌታ እኮ ነው። متى شاء በፈለገ ጊዜ፣ وكيف شاء በፈለገበት ሁኔታ፣ እንዴት እንዲከሰት በፈለገው ሁኔታ ደግሞ ይከሰታል። لا يرده ማንም እኮ የሚመልሰው የለም። أحد አንድም አካል እኮ ጌታ አላሁ ስብሓነሁ ወተዓላን አያስቆመውም። عن شيء አንዳች ነገር መስራት ፈልጎ፣ ولا يحده የሚገድበውም እኮ አላህን ማንም የለም። فمتى شاء አላህ ከፈለገ ضحك ይስቃል። ومتى شاء አላህ በፈለገ ጊዜ سخط ይቆጣል። ومتى شاء በፈለገ ጊዜ أحيا ሕያው ያደርጋል። ومتى شاء በፈለገ ጊዜ أمات ሰዎችን እኮ ይገላቸዋል። وهكذا غيرها من أفعاله ልክ እንደዚህ ሌሎችም እሱ መስራት የፈለጋቸውን ነገሮች እኮ ከመስራት ወደ ኋላ የሚል ጌታ አይደለም። فعال ሰሪ እኮ ነው አላህ። لما يشاء የፈለገውን ነገር እኮ የሚሰራ ጌታ ነው። አንቀጽ ቁጥር 17 እና 18፣ قوله تعالى ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል፣ هل أتاك መልእክተኛችን ሆይ ሰለላሁ ዐለይሂ ወሰለም፣ هل أتاك ምን እንደማለት ነው? وقد أتاك በእርግጥ እኮ መጥቶልሃል። هل أتاك መጥቶልሃልን? አዎ በእርግጥ መጥቶልሃል። ምን? حديث ወሬና ዜና። እርሶ ቦታው ላይ አልነበሩም። ይሄው ዜናውን ልተርክሎት ነው። የማንን? الجنود ጉልበት ያላቸው የትልቅ ሰራዊት ባለቤቶች የነበሩት ሰዎች ዜና መጥቶልሃልን ውዱ ነብዬ ሆይ? ማንና ማን? فرعون وثمود። ለምንድን ነው ፊርዓውንና ተሙድ የተጠቀሱት? ለምን ይመስላችኋል? تفضلوا። ለምን ይመስላችኋል? ምክሩ ለነማን ነው እየተሰጠ ያለው? ለመካ ቁረይሾች። ማንን ላስተባበለ? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ላስተባበሉት አይደል? የፊርዓውን ታሪክ በዓለም ጠቅላላ የተሰራጨ ነው አይደለም? አንድ። ሁለተኛ፣ ለመልእክተኝነት ደግሞ በጣም ቅርብ የሆነው ከዒሳ በፊት የነበረው የማን ነቢይ ነው? ሙሳ አይደለ? ስለዚህ የፊርዓውን በዓለም ላይ ታሪኩ የተሰራጨው የሆነው ተጠቀሰ። አንድ። ተሙዶችንስ አድን ሳይጠቅስ ሌሎቹን ሳይጠቅስ ለምን ተሙዶችን ጠቀሰ? ምክንያቱም የመካ ሙሽሪኮች ለንግድ ወደ ሻም በሄዱበት ሰዓት ሁሌ ምን ያዩ ነበረ? ምን ያዩ ነበረ? የተሙድ ህዝቦች የጠፉበትን ከተማ አላህ በጩኸት እንዴት እንዳጠፋቸው የሰሯቸው ትልልቅ ህንፃዎች የፈራረሱበትን አልፈው የሄዱ ስለነበረ በሚያስታውሱት ነገርና በሚያረጋግጡት ነገር አላህ መከራቸው። ምን ሲል? هل أتاك አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም፣ መጥቶልሃልን? حديث الجنود የትልልቅ ሰራዊት ባለቤት የሆኑት የነሱ ዜና መጥቶልሃል ወይ? የማንና የማን? فرعون የፊርዓውንና وثمود የተሙዶች ዜና መጥቶልሃልን? هذا مثال لأمم ከዚህ በፊት ለነበሩ ህዝቦች ከነሱ ጋር እኮ በተያያዘ ነው ይሄ ምሳሌ የተሰጠው። وقع عليها የወደቀባቸው የሆነ بطش الله የአላህ ብርቱ ቅጣት የደረሰባቸው የሆኑ እኮ ናቸው። والمعنى ትርጉሙ قد أتاك በእርግጥ እኮ መጥቶልሃል መልእክተኛዬ ሆይ፣ فيما أنزلت عليك ባንተ ላይ በተወረደው خبر الجموع የሰራዊቶች ስብስብ الكافرة የከሃዲያን المتجندة የታጠቁ የሆኑ ኃይለ ብርቱ የነበሩ እኮ ሰራዊቶች ያላቸው ነበሩ። ምን ሊያደርጉበት? لحرب ሊዋጉበት፣ أولياء الله የአላህን ወዳጆች ሊዋጉበት። ፊርዓውንም ብዙ ሰራዊት ነበረው። ከዛስ ተሙዶችም ኃይል ነበራቸው። وهم فرعون وقومه الذي كذبوا موسى عليه السلام። ፊርዓውን ነበረ እኮ እና ማን? الذين كذبوا موسى عليه السلام ነቢይላህ ሙሳን ያስተባበሉትም ጭምር፣ ነቢይላህ ሙሳን ያስተባበሉትም ጭምር እኮ ነበሩ እዚህ ውስጥ። ጥሩ። وقوم ثمود ተሙዶች ደግሞ الذين كذبوا እነዚህ ደግሞ ያስተባበሉ ነበሩ። ማንን? صالحا عليه السلام ነቢይላህ ሷሊህን ያስተባበሉ ነበሩ። وهم እነሱ እኮ قد كفروا برسلهم ሁለቱም እኮ የፊርዓውን ህዝቦችም የተሙድ ህዝቦችም መልእክተኞቻቸውን እኮ አስተባብለዋል። عن علم ከእውቀት ጋር ሆነው ነው ደግሞ ያስተባበሉት፣ ሳያውቁ ቀርቶ አይደለም፣ አውቀው ጠመሙ። فكان كفرهم ክህደታቸውም እኮ ሆነ كفر جحود የማስተባበል ክህደት እኮ ሆነ፣ የማስተባበል ክህደት እኮ ሆነ። 19ኛና 20ኛው አንቀጽ قوله تعالى بل الذين كفروا في تكذيب والله من ورائهم محيط። بل الذين كفروا ሱብሓነላህ لكن ነገር ግን بل የሚለው ነገር ግን ሆኖ ነው የሚመጣው። بل الذين كفروا ነገር ግን እነዚህ የካዱት እኮ في تكذيب መልእክተኛችን ሆይ ነቢዩ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም አንተ ይዘህላቸው የመጣኸውን ሐቅ እኮ በማስተባበል ላይ ውስጥ እኮ ነው ያሉት። بل الذين كفروا ነገር ግን እነዚያ ከሃዲያን እኮ في تكذيب በብርቱ ክህደት ውስጥ ነው ያሉት። والله ነገር ግን አላህ من ورائهم በእነሱ ጉዳይ እኮ محيط ያካበበ እኮ ነው። አላሁ ስብሓነሁ ወተዓላ አካቧቸዋል። ሚሰሩትን ሁሉ ያውቃል፣ ያያል፣ ይሰማል። የልባቸው ውስጥ ምን እንደቋጠሩ እንኳን ያውቃል። አያያዙ የበረታ ጌታ ነው። أي ማለትም لكن ነገር ግን الذين كفروا እነዚያ የካዱት من قومك ካንተ ህዝቦች ነቢያችን ሆይ ሰለላሁ ዐለይሂ ወሰለም ينسبونك አንተን እኮ ያስጠጉሃል إلى الكذب ውሸታም ነህ ይሉሃል። ولا يصدقونك አንተን ደሞ እኮ አያረጋግጡብህም። فيما تخبر به من الوحي አንተ ከመለኮታዊ ራእይ በምትነግራቸው ጉዳይ እኮ በማስተባበል ውስጥ እኮ ናቸው። ነገር ግን والله አላህ እኮ مطلع عليهم በእነሱ ላይ እኮ ከባቢ ነው። متمكن منهم በእነሱ ላይ እኮ ቻይ ነው። فهم እነሱ لا يفلتون منه አላህን እኮ በፍጹም አያመልጡትም የሚቀጣቸው ጊዜ። ولا يعجزونه እሱን ደግሞ እኮ አያቅቱትም። لا يعجزه شيء አንድም ነገር እኮ የሚያቅተው ጌታ አይደለም። ولا مكان لهم ለእነሱ እኮ ምንም አይነት ቦታ የላቸውም። يؤويهم የሚጠጉበት የሚደበቁበት من عذابه የአላህ ቅጣት የመጣ ጊዜ የሚያመልጡበት እኮ ምንም አይነት ቦታ የላቸውም። አንቀጽ ቁጥር 21 እና 22 قوله تعالى بل هو قرآن مجيد في لوح محفوظ። ቁርአንን አስመልክቶ የመካ ሙሽሪኮች ምን ይላሉ ብለን ነበረ? ምን ይላሉ ብለን ነበር? قالوا أساطير الأولين፣ ይሄ የመጀመሪያዎቹ ህዝቦች ተረት ተረት እንጂ ሙሐመድ እኮ የሚያወራው ሌላ አይደለም ብለው ነበር ቁርአንን። እሺ፣ አላህ ምን አላቸው? በል ላኪን ነገር ግን ማለት ነው፣ ሁወ ይሄ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይዞላችሁ የመጣው እኮ ቁርአኑን አይ ሙቅሪኡን በምላስ የሚነበብ እኮ ነው። በምላስ የሚነበብ እኮ ነው። መጂዱን የከበረ የተላቀ የአላሁ ስብሓነሁ ወተዓላ ንግግር እኮ ነው። እንደገና ከዚህ በፊት ከቁርአን በፊት እንደነበሩት መጽሐፎች የይሁዳ አዋቂና ሊቃውንቶቻቸው የሚባሉት ምን አድርገዋል? የይሁዳም ሆነ የነሳራ ተውራትና ኢንጂልን ነካክተውታል አይደል? ጨምረውበታል፣ ቀንሰውበታል አይደል? ቁርአንን አስመልክቶ አላህ ምን አለ? እሱ ቁርአን እኮ في لوح محفوظ ጥብቁ መጽሐፍ ውስጥ እኮ ያለ ነው። አይጨመርበት፣ አይቀነስ፣ ማንም ሊሰርዘው ሊደልዘው አይችልም። እናንተ የመካ ሙሽሪኮች ሆይ ብታስተባብሉም፣ أي ማለትም لكن ነገር ግን هذا الوحي ይሄ መለኮታዊ ራእይ እኮ الذي يكذبون به እነዚህ የመካ ሙሽሪኮች የሚያስተባብሉበት የሆነው كلام ንግግር እኮ ነው። متلو ሚነበብ باللسان በምላስ ሚነበብ وهو كلام كريم የተከበረ ንግግር እኮ ነው። شريف የላቀ ንግግር እኮ ነው። ምክንያቱ ደግሞ ምን ስለሆነ? لأنه ስለሆነ እኮ ነው። كلام رب العالمين የዓለማቱ ጌታ የአላህ ንግግር እኮ ስለሆነ ነው። وهو محفوظ እሱ ደግሞ እኮ የተጠበቀ ነው። مسنون في اللوح المحفوظ ለውሕ ልመሕፉዝ ውስጥ እኮ ተጠብቆ የተቀመጠ ነው። محفوظ የተጠበቀ ነው። من كل ከሁሉ ما يشنعه ከሚያነውሩት ከሆነ وينقصه የሚያጓድሉት ከሆኑ ነገሮች እኮ የተጠበቀ ነው። ነውርም የለበትም፣ ጎዶሎም የለበትም። فلا تصل إليه يد التحريف فلا تصل إليه ወደ ቁርአን እኮ ምንም አይደርስበትም። يد التحريف እሱን የመቀናነስ፣ የመጨማመር፣ የማጓደል የሚባል ነገር እኮ በፍጹም አይደርስበትም። ምክንያቱም አላህ ቃል ገብቷል። إنا نحن نزلنا الذكر وإنا له لحافظون እኛ እኮ ቁርአንን እኛ ነን ያወረድነው ምንጠብቀውም እኛው ነን አለ። والله أعلم አላሁ ስብሓነሁ ወተዓላ ይበልጥ ያውቃል አሉ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.